الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر ከ25ኛው አንቀጽ ላይ እንጀምራለን ኢንሻአላህ። ሱረቱ አልፉርቃን 25ኛው አንቀጽ፣ 25ኛው የሱረቱ አልፉርቃን መነሻው ወየውመ ተሸቀቁ السማاء بالغማም ይላል። ሰማይ በዳመና ስትሰነጠቅ ይላል። ወየውመ ተሸቀቁ السማاء፣ ሰማይ የምትሰነጠቅበት ቀን አለ። የቂያም ቀን በጣም ከክብደቱ የተነሳ አንደኛው انشقاق السماء وتفطرها ነው፣ وانفراجها بالغمام ظلل النور العظيم الذي يبهر الأبصار። ገማም ማለት እንደ ዳመና ሆኖ የሚመጣው ብርሃኑ ነው። الذي يبهر الأبصار ونزول ملائكة السماوات يومئذ ونزل الملائكة تنزيلا፣ መላእክቶቹ መውረድን ሲወረዱ አለ። الملك يومئذ الحق، الملك الحق يومئذ የዚያ ዕለት ትክክለኛው ንግስና للرحمن ላዛኙ ጌታ ለአላህ Subhanahu Wa Ta'ala ነው። وكان يوما ያቀነው على الكافرين عسيرا ለካፊሮቹ በጣም ከባድ ቀን ነው ያ ቀን ይላል አላህ Subhanahu Wa Ta'ala። الملك يومئذ الحق للرحمن كما قال سبحانه لمن الملك اليوم لله الواحد القهار። سورة غافر ላይ እንደዚህ እንደሚል። وفي الصحيح إن الله تعالى يطوي السماوات بيمينه፣ الله سبحانه وتعالى ሰማያትን በቀኝ እጁ ይሰበስባቸው ይጠቀልላታል። ويأخذ الأراضين بيده الأخرى፣ በሌላው እጁ ደግሞ መሬቶችን ይጠቀልላቸዋል። ثم يقول ይላል አላህ أنا الملك أنا الديان أين ملوك الأرض أين الجبارون ይላል። أنا الملك እኔ ነኝ ንጉሱ፣ أنا الديان እኔ ነኝ ሂሳብ ከፋዩ፣ أين ملوك الأرض የመሬት ነገስታት ነን ባዮች የት አሉ? أين الجبارون እነዚያ ኃይለኛዎች ሰውን ያንገላቱ ያሰቃዩ የነበሩት ጉልበተኞች የታሉ? أين المتكبرون እነዚያ ኩራተኞች የታሉ ይላል አላህ። በቀኝ እጁ ሰማያትን ይይዛል፣ መሬትን ደግሞ በሌላው እጁ አሉ ነቢ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala እጅ አለው ብቻ ሳይሆን እጆቹ ቀኝና ሌላም ተብለው እንደሚወሰፉ እንደሚገለጹ ነው የሚነግሩን ነቢ አለይሂ ሰላቱ ወሰላም። ይህንን የመሰሉ ሐዲሶችን ነው አትቃወሙ የምንለው ለአህባሽ ቡድንና ለመሰሉ ሰዎች። ይሄ የአላህን ባህሪያት የማይቀበሉ ሰዎች ይህንን ሐዲስ ነው ረጋግጠው የሚያልፉት። في الصحيح ያለ ሐዲስ፣ ሙስሊም በዘገበው ሐዲስ፣ ኢማሙ ሙስሊም ኢማም ቡኻሪ በዘገቡት ሐዲስ ላይ ፈትሑል ባሪ 11ኛው ጁዝ 379ኛው ገጽ ላይ ልታዩት ትችላላችሁ። ሙስሊም 2148ኛ ቁጥር ላይ ያለ ሐዲስ ነው። ነቢ አለይሂ ሰላቱ ወሰላም አላህ የቂያም ቀን ምን ይላል አሉ? የጥዊ ሰማዋት ቢየሚኒህ፣ በቀኝ እጁ ሰማያትን ይጠቀልልና መሬትን ደግሞ በሌላ እጁ ይይዝና ከዚያ በኋላ ጥያቄ ያቀርባል አላህ። አነ الملك وانا الديان፣ እኔ ንጉስ ማለት እኔ ነኝ፣ እኔ ነኝ ሂሳብ ከፋዩ። الديان الذي يحاسب عباده፣ ባሮቹን የሚመረምረው እሱ ነው። أين ملوك الأرض፣ መሬት ላይ ንጉስ ነን ይሉ የነበሩ የታሉ? أين الجبارون፣ ኃይለኛ ሁሉ የታለ? أين المتكبرون ይላል አሉ ነቢ ሰለላሁ ዐለይሂ ወሰለም። الملك يومئذ الحق للرحمن። ከዚያ በኋላ لمن الملك اليوم لله الواحد القهار፣ መልሱ ለብቸኛውና ለአሸናፊው ጌታ ለኃያሉ አላህ ብቻ ነው የሚል መልስ ይመጣል ይላል።
فذلك يومئذ يوم عسير، فذلك يومئذ يوم عسير. وكان እዚህ ላይ ይለናል وكان يوما على الكافرين عسيرا። የቂያም ቀን ለካፊሮቹ ከባድና የጭንቅ ቀን ነው። فذلك يومئذ يوم عسير على الكافرين غير يسير ይላል ሱረቱ ጡር ደግሞ። فهذا حال الكافرين في هذا اليوم። የቂያም ቀን የነሱ ባህሪ ይህንን ነው የሚመስለው። وأما المؤمنون فكما قال تعالى لا يحزنهم الفزع الأكبر። ሙእሚኖቹ ግን በዚያ ቀን ይሄ የሚያስደነግጥ ነገር ፈጽሞ አያስደነግጣቸውም። لا يحزنهم الفزع الأكبر፣ ትልቁ ማስደንገጫ ቀን አያስደነግጣቸውም። ويوم يعض الظالم፣ ካፊር የሚነክስበት ቀን፣ ዛሊም ግፈኛ የሚነክስበት ቀን። ويوم يعض الظالم ምን ብሎ على يديه በእጆቹ ላይ የሚነክስበትን እጆቹን ይነክሳል ሁለቱም። يقول ይላል يا ليتني اتخذت مع الرسول سبيلا። يا ليتني ወይኔ ይላል اتخذت ምን ነው ባረኩኝ مع الرسول ከመልእክተኛው ጋራ سبيلا መንገዴን ከመልእክተኛው ጋራ ምን ነው ባረኩኝ ይላል። ሱብሃንአላህ። የቂያም ቀን ትልቅ ጸጸት አለ፣ መፍታት የማይቻል ጸጸት። እሱ ምንድነው? ለምን ነብዩን አልተከተልኩም ነበር በሚል የሚነሳ ጸጸት። አሁን እየተጮኸ ያለው ዑለማው ሰለፎቹ በየጊዜው እየመከሩ ያለ ሰው ግን ችላ ብሎት ያለ ጸጸቱ እንዳለ ደግሞ ቁርአን የነገረን ተመልከቱ። ይሄ ወየውመ የዐዱ الظالم على يديه ዙልም የሚለው እዚህ ቦታ ላይ ከኩፍር ጀምሮ የነብዩን ሰለላሁ ዐለይሂ ወሰለም አንድ ሱና እስከ መኽለፍ ድረስ ያጠቃልላል። ዛሊም ማለት ነብዩን ሰለላሁ ዐለይሂ ወሰለም ያልተከተለ ሁሉ ራሱን የዘለመ ነው። እርግጥ ይለያያል። የከፈረና በአንዳንድ ሱናዎች የኸለፋቸው እኩል አይደለም ዙልሙ። ቢሆንም ግን ነውዕ من الظلم አለ። ያ ዛሊም እጆቹን ይነክሳል። ሰው እዚህ በዱንያ ላይ ሰው ሲበሳጭ ጥፍሩን ነው የሚነክሰው እንደዚህ አንድ እጁን ያው። የዚያን ቀን ግን ከጸጸቱ ክብደት የተነሳ ሁለት እጆቹን ይነክሳል ነው የሚለው። ወየውመ يعض الظالم على يديه ሁለት እጆቹንም የሚበላበት ቀን የሚነክስበት ቀን ምን ብሎ يقول يا ليتني اتخذت مع الرسول سبيلا ወይኔ ምነው ከመልእክተኛው ጋራ ጉዞዬን አድርጌ በነበረ ይላል። ያ ወይለታ ወይኔ ይላል፣ ወይ ጥፋቴ ይላል። ያ ወይለታ ለይተኒ ለማ አተኺዝ ፉላናን ኸሊላ ምነው እገሌን ጓደኛዬ ባላደረኩት ይላል። ይሄ ገሌ የሚለው ፉላን ማለት እገሌ የምንለው ነው። እገሌ በል እንላለን። እንግዲህ ጓደኛ ማን ነው? እገሌ በል። ፉላን ማለት አንተን በዚህ በዱንያ ላይ እያለህ ከነብዩ ሰለላሁ ዐለይሂ ወሰለም መንገድ ያሳሳተ የነበረ ሰው ነው። ለኩፍር ሲመራህ የነበረ ለቢድዓ ሲመራህ የነበረን ሰው ታነሳና ያ ወይለታ ለይተኒ ለማ አተኺዝ ፉላናን እገሌን ባልያዝኩኝ፣ ለይተኒ ለማ አተኺዝ ፉላናን ምን ባላረኩት ኸሊላ ወዳጅ ባላረኩት፣ ወዳጅ እሱን አርጌ እኮ ነው ለስህተት የበቃሁት፣ እዚህ አልደርስም ነበረ። ለቀድ አضلني عن الذكر بعد إذ جاءني ቁርአን ከመጣልኝ በኋላ ቁርአንን እንዳልከተል አሳሳተኝ። أضلني عن الذكر عن القرآن لقد أضلني عن الذكر ከቁርአን አሳሳተኝ። ቁርአን እንዳልቀራ፣ ቁርአን እንዳላዳምጥ፣ ቁርአን እንዳልሰማ፣ የቁርአን መልእክት እንዳልከተል አሳሳተኝ እሱ። بعد إذ جاءني ከደረሰልኝ በኋላ ከመጣ በኋላ ቁርአን መስማት እየቻለ ቁርአንን መረዳትና መተግበር እየቻለ አረ እነዚህ ወሃቢዮች ናቸው፣ አረ እነዚህ እንትናቸው ናቸው እያለ ተው እነሱ ጋር አትስማ፣ እነሱ ጋር ከሰማህ ያሳምኑሃል እያለ የሚመክር ሰው አለ እኮ። እነሱ አጠገብ መፍትሄው እነሱ ጋር መቆራረጥ ነው። በቃ لا تسمعوا لهذا القرآن والغوا فيه لعلكم تغلبون።
ቁርአንን አትስሙ፣ ሙሐመድን ሲያነብ አትስሙ፣ ከሰማችሁ ያሸንፋችኋል፣ ለማሸነፍ ከፈለጋችሁ አታዳምጡት ይሉ ነበር የመካ ካፊሮች። ልክ አሁንም ያለው የሱና እንቅፋቱ ምንድነው የሚለው? ኧረ እኒህ ሰዎችማ ካዳመጥክማ ከነሱ ጋር ክርክርማ ማን ይችላል እያለ እንዳታዳምጣቸው ነው የሚለው። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። ሸይጣን ሁልጊዜም ለሰው ልጅ አዋራጅ ነው፣ ሽንፈቱን ነው የሚመኝለትና በዚህ ሰውዬ ተመስሎ አሳሳተኝ ወይኔ እሱን ባልተከተልኩ የሚልበት ቀን ላይ ለካፊሮች ያ ቀን በጣም ከባድ ቀን ነው ይላል። እንግዲህ يخبر تعالى عن ندم الظالم الذي فارق طريق الرسول صلى الله عليه وسلم። የነብዩ መንገድ ሳይከተል የነበረ ካፊር እንዴት እንደሚጸጸት የሚያመለክት አስተምሮት ነው። وما جاء به من عند الله من الحق المبين الذي لا مرية فيه وسلك طريقا أخرى غير سبيل الرسول። የነብዩን عليه الصلاة والسلام መንገድ በመተው ወደ ጎን በማለት የተለያዩ ስሜታዊ መንገዶችን ተከትሎ የኩፍርም የቢድዓም መንገድን ተከትሎ የሄዱ ሰዎች እንዴት እንደሚጸጸቱ በግልጽ የተነገረበት አስተምሮት ነው። فإذا كان يوم القيامة ندم حيث لا ينفعه الندم። የቂያም ቀን ሲሆን ግን ይጸጸታል። ጸጸቱ ግን ምንም ፋይዳ አይኖረውም። وعض على يديه حسرة وأسفا። عض على يديه በእጆቹ ላይ ይነክሳል፣ حسرة وأسفا ተጸጽቶ። وسواء كان سبب نزولها في عقبة بن أبي معيط أو غيره من الأشقياء። ይህ አያቱ ويوم يعض الظالم የወረደው በዑቅበት ብን አቢ ሙዓይጥ ነው የሚሉ ሰዎች አሉ፣ ወይም ለሌሎቹ ነው ምክንያቱ የተባለ አለ። በምንም ቢሆን فإنها عامة في كل ظالم፣ ዙልም ውስጥ ለገባ ሰው ሁሉ የሚያጠቃልል እንትን ነው ይላል። كما قال تعالى يوم تقلب وجوههم في النار፣ ፊቶቻቸው እሳት ውስጥ የሚገለባበጡበት ቀን ይላል። ፊቶቻቸው እሳት ውስጥ የሚገለባበጡበት ቀን፣ ፊቶቻቸው በእሳት ውስጥ የሚገለባበጡበት ቀን አለ። እንደዚህ የሚደረገው እዚያ ነው ነው የሚለው። ስንተኛ ነው ያው? وقال الرسول يوم تقلب وجوههم في النار። الله سبحانه وتعالى የእሳት የጀሃነም ቅጣት ትልቁ ውርደቱ የመጀመሪያው እሳት ላይ ነው፣ ፊትህ ነው የሚለኮሰው። يا ليتني اتخذت مع فكل ظالم يندم يوم القيامة غاية الندم ويعض على يديه قائلا يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا። ظالم ሁሉ ሁለት እጁን በልቶ የሚጨርስበት የሚነክስበት ቀን አለ። يعني من صرفه عن الهدى وعدل به إلى طريق الضلال من دعاة الضلالة، وسواء في ذلك أمية بن خلف أو أخوه أبي بن خلف أو غيرهما. لقد أضلني عن الذكر وهو القرآن بعد إذ جاءني كما طلبها أي بعد بلوغه إلي. قال الله تعالى وكان الشيطان للإنسان خذولا، أي يخذله عن الحق ويصرفه عنه ويستعمله في الباطل ويدعوه إليه. وقال الرسول يا ربي ملكتنيو إلى الجيتا يهوي إن قومي هزبوچ اتخذوا هذا القرآن مهجورا، ይሄንን ቁርአን ችላ ብለው ያዙት፣ ችላ ብለውታል። اتخذوا هذا القرآن مهجورا هجروا ትተውታል ማለት አኩርፈውታል፣ ቆርጠዋል፣ ስለሱ ብዙ አያስቡም ማለት ምን ማለት ነው? اتخذوا هذا القرآن مهجورا ማለት አይቀሩትም፣ አያስተምሩትም፣ አይሰሩበትም፣ አያከብሩትም፣ አያፈቅሩትም፣ አይወዱትም። ሀጅር ብዙ አይነት አለው። መጀመሪያ መማሩን አለመፈለግ፣ ለመማሩ ጊዜ አለመስጠት የረፍት ሰዓትን ብቻ ለይቶ ለቁርአን ማድረግ መናቅ ነው። ሰው እስቲ እያንዳንዱ ልጆቻችሁን ተመልከቱ። በትምህርት ዩኒቨርሲቲ ገብተው አሊፍ ባታ የማያውቁ፣ ቁርአን ያልቀሩ፣ 12ኛ ክፍል ሲጨርሱ አሊፍ ባታ ያልጀመሩ፣ በትምህርት ቤት በቤት ውስጥ እንኳን አስተማሪ እሺ ትምህርት ቤት አካዳሚክ ትምህርት ላይ ቁርአን ማስተማር ስለማይቻል ነው። طيب እቤት ውስጥ ግን አስጠኚ የምትቀጥረውን ያህል ለምንድን ነው ቁርአን አስተማሪ መቅጠር ያልቻልከው? ለልጆቹ ለአስጠኚ የሚከፈለውና ለቁርአን አስተማሪ የሚከፈለውን ብታዩት በጣም ነው የምታፍሩት። ለቁርአን አስተማሪ 300 400 ከከፈለ በእረፍት ትክን ነው የሚለው። ለአካዳሚክ ለዱንያው ትምህርት የሚያስጠና ግን ለአንድ subject አንድ 500፣ ለሌላው subject አንድ 500 እየከፈለ ነው። ያውም እንግዲህ ትንሽ እኮ ነው። አሁን አይታወቅም። የአሁኑ መቶዎች እንዴት እንደሆኑ አላውቅም። እኔ የማውቀው በዚያን ጊዜ ነበር። በጣም ከፍተኛ ልዩነት ነበር። ይሄ ማለት የቁርአንን ሀጅር ማድረግ ነው። ይደርሳል። በተለይ አንዳንድማ ትምህርት ቤት የገቡ ልጆችን በቃ ቁርአን ክረምት ነው እንጂ የሚማሩት በጋ አይማሩም። ቁርአን ትደርስበታለህ። ምን የት ያመልጣል ቁርአን? የሚያመልጠው ትምህርት ነው። የትኛውም ቦታ ላይ ያለው ይኸው ነው። እስቲ አሁን ትምህርት የሚሰጥ የሚማረው ሰው የረፍት ሰዓቱን ጠብቋል? የረፍት ሰዓቱንም በጣም የሚመች ሰዓት አመቻችቶለት ካልሆነ በስተቀር አይማርም። ሳምንቱን ሙሉ 7 ቀን ወይ 6 ቀን ሙሉ ለዱንያ ስራ ነው። ዱንያ ነው፣ ቤተሰብ ነው፣ ረፍት ነው፣ መተኛት ነው፣ መብላት ነው፣ መዝናናት ነው። አንድ ቀን እንኳን የትምህርት ቀን ከተያዘ ያቺ 2 ሰዓት ከሆነች ረጅም ሰዓት ሆነብን ይላል ሰው። اتخذوا هذا القرآن مهجورا ማለት ይሄ ነው። አንዳንዱማ ረመዳን ካልመጣ ቁርአን የማያወርድ አለ። ተሰቅሎ በአመት ረመዳን ጥቅርሻው ተራግፎ ቁርአን የሚቀራ ሰው አለ። አንዳንዱ ቁርአን ቀርቷል ያቃል ብለህ የምትለው ሰውዬ የሚቀራው ሰው ሞተ ሲባል ቁርአን ይዞ ይሄዳል። ሰደቃ ሲጠራ ቁርአን ይዞ ይሄዳል። ከዚያ ውጭ ግን ቁርአን የለም። በጣም ጥቂት ሰዎች ጠዋትና ማታ ቁርአናቸውን ይቀራሉ እንጂ እንደዚህ እንደ ዋናው ስራ እንደ ዱንያው ስራ ጊዜ ተሰጥቷቸው በተለይ በሰኞ ጭንቅላት አይታሰብም። ሰኞ ጠዋት እንደው 4 ሰዓት ላይ ቁርአን እየቀራ ቢያየው ሰው እንዴ ምን ሆንክ አመመህ እንዴ ምን ሆነሃል እዚህ ተቀምጣ ኧረ ቁርአን ትንሽ ግራ ቀራ ብሎ እንጂ አሁን ሰው ይሰራል እንጂ ይቀራል ይቀራል። اتخذوا هذا القرآن مهجورا። ስለዚህ አልተማረውም፣ ካልተማረው አያውቀውም፣ ካላወቀው ደግሞ አይናፍቀውም። ያላወቀው ሀገር አይናፍቅም። ፌስቡክ ላይ ወሬ የማውራት የመከታተል ያህል ቁርአን የሚያይ ሰው አለ? አንድ ሶፍትዌር አለ ሰሞኑን የወረደ፣ የትኛውም ሰዓት ላይ ስትከፍት የቁርአን አያት የሚያመጣ አንድ ቁርአን ቢያንስ አንብበህ ግባ ብሎ። አንዳንዱ የሚቸኩለው እኮ ሊያይ የሚሄደው ምንም እዚህ ግባ የማይባል ይሆናል እኮ፣ ግን እሱን አጥፍቶ ነው የሚሄደው፣ ቀርቶ እንኳን አያልፍም። ምክንያቱም ብዙ በተለይ ሲያየው ረዘም ያለ አያ ከሆነ አይ እክሳለሁ እዚያው አልፈልግም ነገር። اتخذوا هذا القرآن مهجورا። ታዲያ አሁን ይሄ ኡማ ነው እውነት ቁርአንን በደንብ ገብቶታል የምንለው? ቁርአንን አክብሯል የምንለው? إن قومي اتخذوا هذا القرآن مهجورا قال الرسول محمد ናቸው صلى الله عليه وسلم። إن قومي ህዝቦች እኔ አንተ እሱ እሷ ሁላችንም اتخذوا هذا القرآن مهجورا هاጅር አድርገውት ነበር። አምጥቼ እኔ አስተምሬ ሄድኩኝ፣ ላኪን የሚሰማ ሰው የሚማር ሰው የለም። እስቲ አላህ ያሳያችሁ። አሁን ፈረንሳይኛ ቋንቋ አታውቁም ልበል። ከፈረንሳይ ሀገር ያለ ዘመድ በፈረንሳይኛ ደብዳቤ አጽፎ ቢልክላችሁ ሳታነቡት ስንት ጊዜ ትቆያላችሁ? እናንተ አትችሉም። አንባቢ ስለሌለ የሚያነብ ከሌለ ቀዳችሁ ሰዓት ነው የምትጥሉት። አይገኝማ። በጣም ብዙ ሊፈጅ ይችላል። መተርጎም አለበት። ከስንት ጊዜ በኋላ? ከአመት ከሁለት አመት በኋላ፣ ከ10 አመት በሰፈሩ ነው የምታዳርሰው። በእንግሊዝኛ ከተጻፈ በሰፈሩ የለም ወይ ፈረንሳይኛ የሚያውቅ ወይ የተረገመ ሀገር ድሮስ የኛ ሀገር መሀይም እንደው ፈረንሳይኛ የሚችል ይጥፋ እንደው ወይኔ ባወቅኩ ነው እኮ። طيب ደብዳቤው ውስጡ ሊኖረው የሚችለው ፈረንሳይ ምንድነው ዩሮ ነው ምናምን በቃ አንድ 50 ዩሮ ልኬያለሁ ወይ 1000 ዩሮ ልኬልሃለሁ ልኬልሻለሁና ከገሌ አካባቢ ተቀበይ ወይም ባንክሽን ፈትሽ ነው የሚሆነው። 1000 ነው የሚሆነው ያ ደብዳቤ። ወይም ደግሞ አሞኝ ኦፕሬሽን አድርጌ ነው ያላኩልሽ ነው የሚሆነው። አረ ከዚህም የቀረ ይሆናል። ደህና ነሽ ወይ? ሰላምታ ነው እንደው ጤናሽ ድምፅሽ ይጠፋ ጊዜ ነው ብላ ለምን የምትልክልሽ። ይሄንን ወሬ ግን ምን እንደያዘ ደብዳቤውን ለማወቅ ግን ያን ያህል ጓጉተን እስከ አስተርጓሚ ድረስ እንፈልጋለን አይደል? طيب የአላህ ቁርአን መጣ፣ ጀነትንም ዱንያንም አኺራንም በሙሉ የያዘው ቁርአን መጥቶ ስንት ዓመታችን ነው ሳናስነብበው? እኛ ማንበብ አልቻልንም። ምን እንደሚል ግን እስቲ ተርጉሙልን ሳንል ስንት ዓመት አሳለፍን? እርግጠኛ ነኝ እዚህ ሀገር የመጣ ኢትዮጵያዊ እድሜው ከ20 በታች አይደለም አይደል? 20 ዓመት አልፏል። እዚህ መጥቶ 10 ዓመትም አለው። ተምሮ ይሄ ቁርአን ምን እንዳለ አላህ ከኔ ምንድነው የሚፈልገው ብሎ ማወቅ አልነበረበትም? አረ የለም። ወላሂ እኔ የቁርአንን ችላ ማለት እንዴት አድርገን ልንገልጽ እንደምንችል አናውቅም። እውነትም ሰው አላመንም እንዴት ከምትል ድረስ ነው። ቁርአኑን እየቀራው እያስቸገረው እያየው ለነገም ይተወዋል። ኧረ ይሄ ከብዶኛል፣ ይሄ አልገባኝም፣ ምን ማለቱ ነው አላህ ማንበብ አቅቶት ማዕናውንም ሳያውቀው ዝም ብሎ ሞቱን ይጠብቃል። እየተማርክ እንኳን ይድረስብህ እንጂ። እነ ቀውም اتخذوا هذا القرآن مهجورا ክሱ በጣም አደገኛ መሆኑን ነው የሚያመለክተው። ለነገሩ ክሱን የሚያየው አላህ ነው። ክሱን የሚያቀርቡት ነብዩ ናቸው አለይሂ ሰላቱ ወሰላም። የክሱ ደግሞ ቻርጁ የክሱ ዋናው ነጥቡ ቁርአንን ችላ ማለት ነው የሚሆነው። አይ እኔ ቁርአንን ችላ አላልኩም የቻልኩትን ያህል እየጣርኩ ነው ብለህ ራስህን የምታሳምን መልስ አለኝ ብለህ የምታስብ ሰው ሞክር፣ አላህ ይርዳ። ግን አብዛኛው ሰው ለዚህ መልስ ያለው አይመስለኝም። እንኳን አላህ እንደ የሆነ ከፍ ያለ ሰው ጋር ቁጭ ብለህ ለምንድን ነው ቁርአን ያልቀራኸው ምን ቸግሮህ ነው ብትባል አጥጋቢ ምክንያት ያለ አይመስለኝም። ቁርአን እየተቀራ ቁርአን ትምህርት እየተሰጠ የቁርአን መማር እድል እያለ በሆነ ባልሆነ ነገር ችላ ብሎ ጊዜን ማሳለፍ ራስን መጉዳት ነው። ይሄው ሱረቱል ፉርቃንን በደንብ አንብቡ። ምንድነው የሚለው አላህ? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا وقال الرسول يا ربي إن قومي اتخذوا هذا القرآن مهجورا። ይሄ የሚያወራው ቁርአን ያልቀሩ ሰዎች ክስ አለባቸው። ለምን አልቀራችሁም? ለምን አልተማራችሁም? ለምን አልሰማችሁም? መልእክቴን ለምን አልተረዳችሁም ብሎ ይጠይቃል አላህ። ይህን ጥያቄ ደግሞ እንዲደረግ የሚያደርጉት ነብዩ ናቸው። እኒህ ሰዎች እኒህ ቁርአን ያልቀሩት አድርሼ ነበር እኔ ችላ ብለውኝ ነው እንጂ ይላሉ። يقول تعالى مخبرا عن رسوله ونبيه محمد صلوات الله وسلامه عليه دائما إلى يوم الدين أنه قال يا ربي إن قومي اتخذوا هذا القرآن مهجورا. وذلك أن المشركين كانوا لا يصغون للقرآن ولا يستمعونه. لقرآن جراي سطوت نبر عدام مطعشهم نبر، كما قال تعالى وقال الذين كفروا لا تسمعوا لهذا القرآن والغوا فيه. ካፊሮቹ ቁርአንን አታዳምጡ፣ እንዲያውም ጩሁበት፣ ቁርአን ሲያነብሱ ጩሁበት እንዳይሰማ ሌላ ሰው እንዳይሰማው። فكانوا إذا تلي عليهم القرآن وأكثروا اللغط والكلام في غيره حتى لا يسمعوه، فهذا من هجرانه، وترك علمه وحفظه أيضا من هجرانه، وترك الإيمان به وترك تصديقه من هجرانه، وترك تدبره وتفهمه من هجرانه، وترك العمل به وامتثال أوامره واجتناب نواهيه من هجرانه، والعدول عنه إلى غيره من شعر أو قول أو غناء أو لهو أو كلام أو طريقة مأخوذة من غيره من هجرانه. يا الله فنسأل الله الكريم المنان القادر على ما يشاء أن يخلصنا مما يسخطه ويستعملنا فيما يرضيه من حفظ كتابه وفهمه والقيام بمقتضاه آناء الليل وأطراف النهار على الوجه الذي يحبه ويرضاه، إنه كريم وهاب. يا رب الله يوفقن። ይህንን ታላቅ ቁርአን እንደምንንከባከብ ህይወታችንን በዚህ ቁርአን ላይ ጊዜያችንን የምናጠፋበት አላህ ያድርገን። وكذلك جعلنا ልክ እንደዚሁ አድርገናል፣ ልክ እንዳንተው አይነት لكل نبي ለእያንዳንዱ ነቢይ ለአንተ ብቻ አይደለም عدوا ጠላቶችን አድርገናል። من المجرمين ካመፀኞች አንተን የሚጠሉ ሰዎች እንደተፈጠሩ ሁሉ ለዳዕዋ እንቅፋት የሚሆኑ ሰዎች እንዳሉ ሁሉ ሌሎችም ነብያቶች እንዲሁ እንቅፋት ነበራቸው። ወከፋ ቢረቢከ ሃዲየን ወነሲራ በመርዳትና በመደገፍ ቀናውን መንገድ በመምራት ግን በጌታህ ይብቃ፣ በጌታህ በቂ ነው። እንደሱ ያለ ማን አለ ማለት ነው። أي كما حصل لك يا محمد في قومك من الذين هاجروا القرآن كذلك كان في الأمم الماضين، لأن الله جعل لكل نبي عدوا من المجرمين يدعون الناس إلى ضلالهم وكفرهم كما قال تعالى: وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا. وكفى بربك هاديا ونصيرا، أي لمن اتبع رسوله وآمن بكتابه وصدقه واتبعه فإن الله هاديه وناصره في الدنيا والآخرة. هاديا ونصيرا لأن المشركين كانوا يصدون الناس عن اتباع القرآن لئلا يهتدي أحد به ولتغلب طريقتهم طريقة القرآن، فلهذا قال: وكذلك جعلنا لكل نبي عدوا من المجرمين وكفى بربك هاديا ونصيرا. وقال الذين كفروا لولا نزل عليه القرآن جملة واحدة. ከሃዲያን ለነቢዩ عليه الصلاة والسلام ምነው አንድ ጊዜ ቁርአን አልወረደለትም አሉ። كذلك ልክ እንደዚሁ ሳይወርድ ቀረ እንዲቀር አደረግነው፣ ተበታትኖ ተለያይቶ እንዲወርድ አደረግነ። لنثبت به فؤادك ልብህን ቀልብህን ለማጽናት ብለን ነው በታትነን ያወረድነው። በወረደ ቁጥር አንተ አብሬህ እንዳለሁ በወረደ ቁጥር ይሄ እውነታ ትክክለኛ እንደሆነ እየተረዳህ ተስፋ ሳትቆርጥ ጥሪህን አስተምሮትህን እንድትቀጥል ለማድረግ ተፈልጎ ነው። ወቁርአንን ፈረቅናሁ በታትነን ነው የላክነው ቁርአንን ልከንልሃል ሲል لنثبت فيه فؤادك ورتلناه ترتيلا በመልካም አነባበብም አነበብነው ወይም ረተልናሁ በየናሁ ማለት ነው። ረተልናሁ ፈሰርናሁ ተፍሲራ ተብሎም ተተርጉሟል። ንባቡን በጥሩ እንዲነበብ አደረግነው እንዳይረሳ፣ በጣም ተጠንቅቆ የተነበበ ንባብ አይረሳም። ወይም ወነዘልናሁ ምንድነው ወረተልናሁ ተርቲላ ተፍሲሩንም እንድታውቀው አድርገናል። ወላ የእቱነከ ቢመሰልን ኢላ ጂእናከ ቢልሐቅ ምሳሌ አያመጡልህም እውነቱን ያመጣንልህ ቢሆን እንጂ። ወአሕሰነ ተፍሲራ እነሱ ካመጡት የተሻለ ተፍሲር ያመጣንልህ ቢሆን እንጂ። አይ ወላ የቁሉነ ቀውለን ዩዓሪዱነ ቢሂ الحق إلا أجبناهم بما هو الحق في نفس الأمر وأبينوا وأوضحوا وأفصحوا من مقالتهم. أنزل القرآن جملة واحدة إلى سماء الدنيا في ليلة القدر ይላሉ ኢብኑ አባስ። ቁርአን በአንድ ጊዜ በለይለተል ቀድር ወደ ሰማኡ ዱንያ ወረደ። ثم نزل بعد ذلك في 20 سنة ከዚያ በኋላ እንግዲህ በ21 ዓመት እስከ 20 ዓመት ድረስ ሲወርድ የነበረው እየተከፋፈለ ያ ነው። قال الله تعالى: ولا يأتونك بمثل إلا جئناك بالحق وأحسن تفسيرا وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا. ተመሳሳይ ናቸው እነዚህ። الذين يحشرون على وجوههم إلى جهنم በፊቶቻቸው ላይ ወደ ጀሃነም የሚነዱት يحشرون على وجوههم إلى جهنم أولئك شر مكانا ቦታቸው መጥፎ የሆነ ማዕረጋቸው መጥፎ የሆነ መካነን بمعنى موضعا ወይ መካነን መንዚለተን ደረጃቸው أولئك شر مكانا وأضل سبيلا በመንገድም በኩል የጠመሙ የተሳሳቱ ማለት እነሱ ናቸው። وفي الصحيح عن أنس أن رجلا قال: يا رسول الله كيف يحشر الكافر على وجهه يوم القيامة؟ ካፊር በፊቱ ላይ ይቀሰቀሳል ማለት እንዴት ነው? إن الذي أمشاه على رجليه ምን ነው ምን ይከብድሃል?
በእግሮቹ ያስከደው አላህ በፊቱ ላይ አያስከደው፣ በራሱ ላይ አያስከደውም። إن الذي أمشاه على رجليه قادر أن يمشيه على وجهه يوم القيامة። በእግሮቹ ያስከደው ጌታ አላህ በፊቱ ላይ ማስከደስ ምን ይከብደዋል? ይችላል አሉ። ኢማሙ አሕመድ የዘገቡት፣ ጦበሪ፣ በገዊ፣ ቁርጡቢ፣ ጦበሪ፣ ፈትሑል ባሪ፣ ሙስሊም። جزاكم الله خيرا، بارك الله فيكم، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، والسلام عليكم ورحمة الله.